የመስቀል ላይ ውሎ። በዚህ መንፈሳዊ ትረካ የጌታችን የኢየሱስ ክርስቶስ ስቅለት፣ ሞትና ትንሣኤ ተካቷል። ወደዚህ ምድር ሲመጣ ታላቅ ዓላማ ያደረገው የጠፋውን ሊፈልግና ሊያድን ነው። በኃጢአቱ ምክንያት ከፈጣሪው የተለየውን የሰውን ልጅ ከእግዚአብሔር ጋር ለማስታረቅ ኢየሱስ ወደዚህ ምድር መጣ። በምድራዊ አገልግሎቱም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ፣ አጋንንትም ያደሩባቸውን፣ በጨረቃም የሚነሳባቸውን አካል ጉዳተኞችን ሁሉ ወደ እርሱ አመጡ፣ ፈወሳቸው። ከገሊላም ከአስሩ ከተማም ከኢየሩሳሌምም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት። ፈሪሳውያንም ትምህርቱንና የሚያደርገውን ፈውስ እየተቃወሙ ሊከሱት ይፈልጉ ነበር። ኢየሱስም አስቀድሞ ለደቀ መዛሙርት የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳል በማለት ጌታ ኢየሱስ ይህን ታላቅ ምስጢር ሲነግራቸው ካለማስተዋል ደቀ መዛሙርት እጅግ አዘኑ። የካህናት አለቆች የሕዝብም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። በዚያን ጊዜም የአስቆሮቱ ይሁዳ የሚባል ከ12ቱ ደቀ መዛሙርት አንዱ የሆነው ወደ ካህናት አለቆች ሄዶ ልትሰጡኝ ትወዳላችሁ? እኔም ኢየሱስን አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያች ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር።